መንገዱና ሁኔታ እንደዚህ ሆነሽ አገኘሽ።
ሳሚዬ።
ወያ ወይ ሳሚ፣ ሳሚን ያልሽው አበባዬ እንዴ መናገር ቻልሽ እኮ። እስኪ ደግመሽ ጥሪ የኔ ቆንጆ።
አዎ።
ወይኔ አምላኬ፣ ምን ጉድ ነው የምታሰማኝ? አበባዬ መናገር ቻልሽ እኮ።
አገኘ።
በእንጀራ እናቷ የምትሰቃየዋ ሳባ፣ ሳባዬ እንኳን ደስ ያለሽ አበባዬ ፈንድሻዬ እያለ የሚያቀማጥል ሰው ሰጣት ማለት ነው። አቤት አቤት መታደል! ከዛ ሁሉ ስቃይ ከዛ ሁሉ መከራ ሁሉ አውጥቶ አሁን አበባዬ ፈንድሻዬ የሚላት ሰው ሰጣት ማለት ነው። እንዴት ደስ ይላል እውነት። ሁለተኛ ደግሞ መናገር ቻለች፣ መናገር ቻለች። እንክብካቤው ሁሉ ነገር አረ በጣም ደስ ነው የሚለው። ሳባ ስለተደሰተች፣ ሳባ ስለተናገረች፣ ስላወራች ብቻ ሳባ ጥሩ ሁኔታ ላይ እና ጥሩ ሰው ስለሰጣት ደስ ያለው ማለት ነው። እንደኔ እውነት ደስ ይላል። አይ ከዛ ጭንቀት ከሳባ ከቤቲ ችግር ውስጥ እንደዛ ስታደርጋት ቤቲ ስታሰቃያት፣ ቤቲ ስትወጣላት ደግሞ ሀኒ በረሃብ በውሃ ጥም ስታሰቃያት ከዚህ ሁሉ ፈተና ወጥታ አሁን አበባዬ ፈንድሻዬ እያለ የሚንከባከባት ከጎኗ የሆነላት እንግዲህ ጓደኛዋ ጋር ተገናኝታለች። በጣም የሚወዳት የሚያፈቅራት ጋር ማለት ነው። By the way በፊትም እሷን ለማግኘት ብዙ ነገር እንዳደረገና ጥረት እንዳደረገ፣ ነገር ግን ቤቲ የምትባለው እንግዲህ ልታቀርበው እንዳልፈለገች በተዘዋዋሪ ለሳባን የሚወዳትን ልጅ ለራሷ ለማድረግ እየጣረች ድራማ ስትሰራ የነበረችው ቤት እንግዲህ እየነገራት ነበር ማለት ነው። ግን በጣም ደስ ይላል። ኧረ ሳባ እውነት የሳባ ደስታ እውነት ያስደስተው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁን አላህ ያብዛላችሁ እያልኩኝ ሳባ ድራማ በእንጀራ እናት የምትሰቃየዋ ሳባ ድራማ ይዤላችሁ መጥቻለሁ። እንግዲህ በቀደም ቀጣውን እንግዲህ በቀደም ጥሩ ሰው እንዲያጋጥማትና ምኗ እንደሆነ አላስታወቅም ነበር። ዛሬ ግን አበባይ ፈንዲሻይ የኔ ፍቅር እየተባባሉ ከሳባ ጋር መጥተዋል ማለት ነው። አቤት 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 ደስታ ሳባ እውነት ፈተና መከራ አንዳንድ ጊዜ ጥሩ ነገር ነው። ምክንያቱም ተፈተናና ተመከራ ጀርባ እፎይታ አለ። እፎይታ እንግዲህ ሳባ በእንጀራ የምትሰቃየዋ ሳባ ዛሬ ላይ ከዛ ሁሉ ፈተና ወጥታ ዛሬ ከጎኗ ሆኖ የሚንከባከባት የሚረዳት ጓደኛዋ ጋር ተገናኝታ እየተንከባከባት እና እንዲሁም ያችን ማተናገረው ልጅ ማውራት ጀምራለች። በእጇ መብላት መንቀሳቀስ የማትችለው ልጅ በራሷ በቃ እየተንቀሳቀሰኝ ራሷን ችላ ማውራትን ጀምራ ከውዱ ፍቅረኛዋ ጋር ወይም ጓደኛዋ ጋር እያወራች እየተወያየች ትገኛለች ማለት ነው። ጉድ ጉድ እኮ ነው። ከፈተና በኋላ እፎይታ አለ። እንግዲህ ሳባ በቀደም ቤቲና ሀና እንግዲህ ባንድ ሆነው እየፈለጓት ይገኛሉ። አሁን ላይም ቤቲ እንግዲህ ሀናን ሀኒ እንግዲህ ሳባ ጠፍታ ቀረች። ስለ ሳባ ግን የዘነጋን መስሎኛል፣ ተፍ ተፍ ብለን ብንፈልጋት አይሻልም እያለችን ነበርና፣ አዎ እንፈልጋታለን፣ ሳባ ታስፈልገናለች፣ ታስፈልገኛለች፣ ግዴታ መገኘት አለባት እያለች ነበር ሀና ማለት ነው። እና እኔ ምን ልርዳሽ፣ ምን ልረዳሽ እችላለሁኝ የምረዳሽ ነገር ትላታለች። ቤቲ ደግሞ አሁን ላይ አንቺ አታስፈልጊኝም፣ እያለቻት ነበር እንግዲህ ሀኒ ማለት ነው። ሀኒ እንግዲህ የሚፈልጉላትን ሰው ተውጭ የሚያግዛት ሰው በገንዘብ እየገዛች ሀናን እየፈለጉላት ትገኛለች ማለት ነው። በገንዘብ እንግዲህ ሰዎቿን እየደወለች ሀና ገንዘብ አይቸግረኝም፣ ገንዘብ አብሽሩ፣ እናንተ ብቻ ሳባን ፈልጋችሁ አምጡ እያለቻቸው ነበር ማለት ነው። እንግዲህ የሳባ ጓደኛ እንዴት ቤቲ እንዴት እንደምታሰቃያት እንዲሁም ደግሞ በፊት ሳባን እንደሚወዳት ሳባ እንደሚወዳት እና ሳባም ደግሞ እንግዲህ ሳሚን እንደምትወድ ስሙ ሳሚ ነው ሳባ ጓደኛ እንግዲህ እንደሚዋደዱና እዚህ መካከላቸው ገብታ እንግዲህ ቤቲ እንዲያጣላቻቸው ነው የሚናገረው። ምክንያቱም ቤቲ የሳባን በሳባ እንደምትቀና በቀደም ተናግራ ነበር። ሳባ ሁሉ ነገሯ መልካምነቷ፣ ጸባይዋ፣ ሁሉ ነገር ያስቀናል እና በሳባ እንደምትቀናባት ተናግራለች። እና የሳባን ጓደኛ እንግዲህ ወደ ራሷ ለማድረግ ለሱ ሳባ እንደማትወደው ታገኘችው ራሱ እንደምታስቀይመው ተናግረው ነበር ለሳሚ ማለት ነው ቤቲ። እንዲሁም ደግሞ ለሳባ ደግሞ ሳሚ እንደማይወዳት እንደማያፈቅራት ተናግራን ነበር ማለት ነው። እሱና እሷን ሳቢና ሳሚን አጣልታ እሱን ለማፍቀር ወይም ወደ ራሷ እንግዲህ ቤቲ እነሱን አጣልታ እሱን እንደምታፈቅረው አድርጋ እሷ የሳባን ጓደኛ እንደያዘች ነበር ማለት ነው እየነገራት ያለው። ሳባ ደግሞ ለኩኩ ምን ማን ነው ቤቲ ደግሞ ለኩኩ ምን ትላታለች? በፊት እኔ የሚያፈቅረኝ ጓድ ሳሚን ነበር የሚወደው እና እሷ ደግሞ ሳባ ደግሞ ትቀና ነበር፣ እሷ ትቀና ነበር፣ እሷ ትወደው ነበር። ነገር ግን እሱ ደግሞ ሳባን አይወዳትም፣ እኔን ነበር የሚወደኝ በጊዜው። ከዛ እኔ ወደድኩትን ወንድ ስትወድ እሷ ስትቀና በእኔ ስትቀና እኔና ሳባ ልክ እንደ እህትነት ቀርቶ እንደ ባላጋራ ሆንና ከዛ ልክ ሁሉ ነገራችን እንጣላለን። በቃ እኔና እሷ እንደ ባዳ ሆን ጠባችን በዛ ነው ተነሳው እያለች እያስረዳቻት ነበር ለኩኩ ማለት ነው። እሳ ግን ሳባና ሳሚ ደግሞ ይዋደዳሉ። መካከል ገብታ ግን ያጣላቻቸው ቤቴ እንደሆነች ሳሚ ራሱ እየነገራን ነበር። ለአንቺ አንቺ እንደማትወጂኝ ታገኘሽ እንደምታስቀይሚኝ ተነግረኛለች ቤቲ። ለአንቺ ደግሞ ለእኔ አላት ለሳባ ደግሞ ለአንቺ ደግሞ እኔ እንደማላፈቅርሽ እንደማልወድሽ ትነግርሻለች እና እሷን እንደማፈቅራት ትነግርሻለች። እንደዛ ነበር የምትነግረው የምትለው ብሎ ሳሚ ደግሞ ያስረዳታል ለሳባ ማለት ነው። ሳባም እንግዲህ በዚህ ደረጃ ቤቱ ስታሰቃይሽ አውቃለሁ የደረሰብሽን ነገር ቤት እንደዛ ለውርስ ብላ እንደዛ ስታሰቃይሽ አውቃለሁ። ነገር ግን ሰራተኛችሁን ራሱ ጠይቂያት አግኝቻት አንቺን ከዛ ቤት ማውጣት እንዳለብኝ አስቤ ነበር፣ ግን አልቻልኩም እያላት ነበር። ነገር ግን አሁን ደግሞ በዚህ ሁኔታ አገኘሁሽ እያላን ነበር። እና ሳባ ደግሞ እኔ ብቸኛ ነኝ አትተወኝ፣ ማንም የሌለኝ ብቸኛ ነኝ እያለችው ነበር ምስኪን። እሱ ደግሞ ካሁን በኋላማ እኔና አንቺ አንለያይም፣ ተኔ ጋ ማንም አይነጥልሽ፣ ሞት ሞት ብቻ ነው የሚነጥለን እያላን ነበር ማለት ነው። መልካም ልጅ ነው ሳሚ በእውነት ማለት ነው። እንግዲህ ምግብ አበላት፣ ይንከባከባታል በጣም የኔ አበባ የኔ ፈንዲሻ እያለ ማለት ነው እየተንከባከባት ነው ማለት ነው። ከዛም ደግሞ ልብስ መጣሁ ወደ ውጭ ደርሻ አንድ ጊዜ የሆነ መጽሐፍ ሰጣትና እያነበብሽ ጠብቂኝ አላት ማለት ነው። እንግዲህ ያው በመካከል ሳሚ እንደዛ ሲላት ያለውን ነገር ነግሯት እንደሚወዳት ሁሉ ነገር ተነገራት። በኋላ ሳሚ ሳሚዬ ስትለው ተናገርሽ እኮ እያላት ያን ጊዜ የተንገዳገደች እና አሁን ማውራት ጀመረች ማለት ነው። ከዚያ በኋላ የኔ ጀግና አለችው። የኔ ጀግና ስትል አይ ልቤን ለማንጠልጠል ነዋ እንደዛ እያለ ሲያወራት እንግዲህ በዛ መኪና እንኳ ገዝቶ ይበቃል ምናምን እያላት ሲላት በጣም ተቀየመች። ምክንያቱም አባቷን በመኪና አደጋ ነበር ያጣችውና አባቴም በመኪና አደጋ ነው ያጣሁት እንደዛ አትበል በዚህ አቀልድ እያለች ተቀየመችው። በቃ አላወኩም ይቅርታ አድርግልኝ እሺ ብሎ ይቅርታ ጠየቃትና ታረቁ። ከዛ ወደ ውጭ ወጥቶ ሄዶ ምርጥ ምርጥ ልብስ ገዝቶላት መጣ።
ሳባ በጣም ደስ አላት። እውነት ድንቡሽቡሽ ደስ አላት እና ልብሱን ለብሳ መጣች። በጣም እንደሚያምርባት ነገራት። By the way በጣም እንደሚያፈቅራት በቃ አላድል ከሁኔታ ያስታውቃል። በጣም ይዋደዳሉ። እሱም በጣም ተወደዋለች ሳባ ማለት ነው። በጣም ደስ ይላል። እንግዲህ ቤቲ እርምሽን አውጪ ማለት ነው። ሳባዬ የሚወዳትን ልጅ ተገናኝታለች። ማናት ቤቲ ማለት ነው። ያሳቀች ደግሞ ተኝታ ተኝታ ስትነሳ ማለት ነው። ይሄን ሆዷ ላይ ስፖንጅ ነው ምንድን ነው የጠቀለለችው ልጁ ማለት ነው። አይ ይሄ ልጅ ታዲያ እያንከባለለ ልብስ አይ ቤቲ አይኔ ልጁ እያንከባለለች ልጁ ልባል እንጂ ጨርቋን ያንተን ያሰረችውን አይ ይሄ ልጅ ትላለች። ይሄ ድራማ ግን አንዳንድ ጊዜ ያስቃል ማለት ነው እውነት። እና ቤቲ እንግዲህ ከኩኩ ጋር ኩኩን ተመሳስላ በቃ ተመሳስላ ከኩኩ ተስማምታ ቤቲ አሁን ላይ ደግሞ ምን ላድርግ ብላ እያሰበች ነበር። ተንቅልፏ ስትነሳ ምን ማድረግ አለብኝ? እሺ አሁን ያው ሀኒም አታምናትም ብታስገባትም ሳባን ታመጣልኝ ብላ ነው ያስገባቻት እና በዛ ላይ አታምናትም እና ምን ላድርግ እያለች ነበር። እንግዲህ ኩኩ ጋር ተስማምቼ ኩኩን እየደለልኩኝ ሁለቱን ተዝት ቤት አወጣለሁ። ከዚያ በኋላ እኔና ሳሚ እዚህ ቤት ልጆችን እየወለድኩኝ እቀመጣለሁ። እዚህ ቤት ከምወደው ሳሚ ጋር ነው መቀመጥ እንፈልገው እያለች ነው የሞላልሽ። ሳሚ የሚወዳትን ሳባን አግኝቶ አሁን ላይ አንቺን ረስቶሻል። በፊት እንደሸወርሽውና ሸውደሽ የእሱን ለመቀማት ከሳባ እንደምታስቢ ደርሶበታል ሳሚ ማለት ነው። ሰምተሻል ቤቲ? ውሃ ጠጅ እንግዲህ እና እንደዛ እያሰበች ነው ቤቲ። አሁንም ከጥፋቷ አልተመለሰችም፣ አልተቀጣችም ማለት ነው። ተቀጥቻለሁ፣ ስህተቶችን ሁሉ ታርሜ ነው የመጣሁት ተጎዳና መንገድ ላይ ብላ ነበር የገባችው። ለኩኩ ራሱ ይቅርታ ጠይቃቻል። ግን አሁን በኩኩ ላይም ራሱ ሸር እያሰበች ነው። ኩኩንም እንደምትጎዳት እና ሀኒንም ደግሞ አሁንም እንደምትጎዳት ሸር እያሰበች ነው ማለት ነው። ቤቲ ሸር ነው በቃ ሸር ሸር፣ ግን መጨረሻው ያው ሸር ነው፣ ምንም አይጠቅማትም። እንግዲህ ሳባዬ በጣም ደስ ብሏታል። ከሚወዳት ከምትወደው ጓደኛ ተገናኝታለች። ወደፊትም ደስ ይላታል። እንግዲህ ሀኒ ደግሞ ያው የሆነ ተጠራጥራለች፣ የሆነ ነገር አለ በቃ ከብዷታል። በቃ ምክንያቱም ነገራቶች በጣም እየካረሩባት ነው የመጣች፣ ምንም መፍትሄ አላመጣች አላገኘችም። ሰዎቹም እንደውም የምደውልላቸው ተውጭ የሚፈልጉላት አትደውይ 10 ጊዜ፣ እኛ የሆነ አዲስ ነገር ስናገኝ እንነግርሻለን፣ አጠቅጥቂ 10 ጊዜ እያሉ እየተቆጧን ነበር። ለማንኛውም ሳባዬ ምቹ ቦታ ናት አሁን። ድራማውን ቀጣይ እንግዲህ ድራማ አሁን እያጓጓ ነው። ምክንያቱም ሳባ ደስተኛ ቦታ ናት፣ ከጓደኛዋ ተገናኝታለች። ቤቲና ሀኒ ደግሞ የስራቸውን አሁን በቃ እንግዲህ ወደፊት በጣም እያጓጓ ነው ድራማው፣ ደስ እያለ ነው። ምክንያቱም ሳባ ጥሩ ቦታ ስለሆነች አሁን ድራማ በጣም እያጓጓ ነው። ቀጣዩን ደግሞ ይዤ እመጣለሁ። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። በቀጣይ እንገናኝ።